ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
በሰሜን ወሎ ህጻናትን ጨምሮ 10,000 ገደማ ሰዎች በከፍተኛ የምግብ እጥረት መጎዳታቸው ተገለጸ። ለሰራተኛው የደሞዝ ገቢ ግብር እንዲቀንስና ዝቅተኛ የደሞዝ ወለል እንዲወሰን ተጠየቀ። ሩሲያ በስመ ጥሩ ጀነራል ግድያ የተሳተፉ ሁሉ ዋጋቸውን ያገኛሉ ስትል ዛተች። በሰሜን ወሎ ህጻናትን ጨምሮ 10,000 ገደማ ሰዎች በከፍተኛ የምግብ እጥረት መጎዳታቸው ተገለጸ። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ከ5 ዓመት በታች ያሉ ህጻናትን ጨምሮ 10,000 የሚሆኑ ሰዎች መጎዳታቸውን ወረዳው አስታውቋል። በአማራ ክልል ከአንድ ዓመት ከመንፈቅ ካለፈው ግጭት ባለፈ ወረዳው ዝናብ አጠርና በተፈጥሮ የተጎዳ ነው ያሉት የቡግና ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገብረ መስቀል አለሙ በተደራራቢ ችግሮች ምክንያት የምግብ እጥረት መከሰቱን ለቢቢሲ አስታውቀዋል። ማህበረሰቡ ምርት ባለማግኘቱ እናቶች ልጆቻቸውን በአግባቡ መግበው የተሻለ የጤና እድገት እንዳይኖራቸው አድርጓል ሲሉ ተፈጥሯዊውን ተጽዕኖ የገለጹት አቶ ገብረ መስቀል ረድኤት ድርጅቶችም ለማህበረሰቡ አልደረሱለትም ብለዋል። ለሶስት ቀበሌዎች አገልግሎት የሚሰጠው ቡርኮ ጤና ጣቢያ ብቻ በህዳር ወር አራት ህጻናት በምግብ እጥረት ህይወታቸው ማለፉን ስማቸው እንዲጠቀስ ያልፈለጉ አንድ የጤና ጣቢያ ባለሙያ ለቢቢሲ ተናግረዋል። በወረዳው ብርኮ ቀበሌ ነዋሪ የሆኑት ወይዘሮ የካባ የ1 ዓመት ከ3 ወር መንታ እና መንታ ወንድና ሴት ልጆቻቸው በምግብ እጥረት ስቃይ ውስጥ እንደሆኑ ተናግረዋል። አንድ የአካባቢው የጤና ባለሙያ ጤና ጣቢያ የሚመጡት እናቶች ከሚያጠቡት ልጅ ይልቅ እነርሱ ራሱ የከሱ ናቸው ብለዋል። የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገብረ መስቀል ለጋሽ ድርጅቶች በአስቸኳይ ወደ ወረዳው ገብተው ማገዝ ካልቻሉ የሰው ሕይወት እንደሚያልፍ ግልጽ ነው ሲሉ ስጋታቸውን ገልጸዋል። የቅድስት ሥላሴ ካቴድራል እድሳት ተጠናቆ ጥር 6 2017 ዓ.ም ይመረቃል ተባለ። እድሳት ሲደረግለት የቆየው የቅድስት ሥላሴ ካቴድራል የፊታችን ጥር 6 2017 ዓ.ም እንደሚመረቅ ሊቀ ስልጣናት ቆሞስ አባ ሲራክ አድማሱ የመንበረ ጸባዖት ቅድስት ሥላሴ ካቴድራል አስተዳዳሪ ዛሬ በሰጡት ጋዜጣዊ መግለጫ ተናግረዋል። የቅድስት ሥላሴ ካቴድራል የእድሳት ስራ ወደ መጠናቀቁ በመሆኑ የፊታችን ጥር 6 2017 ዓ.ም ታቦተ ሕጉ ወደ ነበረበት ቦታው ይመለሳል ተብሏል። የቅድስት ሥላሴ ካቴድራል በርካታ ቅርሶች፣ ውድ ዕቃዎችና ሌሎች ቅርጻ ቅርጾችን በመያዝ ከአክሱም ጽዮን ቀጥሎ ሁለተኛው ታላቅ ስፍራ ነው ብለዋል። ቤተ ክርስቲያኗ የራሷን ጳጳስ መሾም ከጀመረችበት ጊዜ ጀምሮ የበዓለ ሲመት መፈጸሚያ፣ የተለያዩ ባለስልጣናትና ታላላቅ ሰዎች ህልፈት ዘላቂ ማረፊያ በመሆን ሲያገለግል ቆይቷል። ካቴድራሉ በርካታ ዘመናት ያለ እድሳት በመቆየቱ ለከፋ ጉዳት እንዳይዳረግ በሚል ወደ እድሳት ገብቷል ብለዋል ቆሞስ አባ ሲራክ። 172 ሚሊዮን 500 ሺህ ብር ቫርኔሮ ከተባለ ልምድ ያለው ተቋራጭ ጋር ውል ተወስዶ እድሳቱ ሲሰራ መቆየቱ ተገልጿል። አሁን ላይ ስራው 95% መድረሱም ተነግሯል። አጠቃላይ የእድሳት ስራው የጥንታዊና ታሪካዊ ይዘቱን በጠበቀ መልኩ በስመ ጥርና ልምድ ባላቸው ሙያተኞች ጥናት ላይ ተመስርቶ መከናወኑን በስራው የተሳተፉ አካላት ገልጸዋል። በተያያዘም በቀጣይ ታህሳስ 12 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ በመላው ዓለም የቀጥታ የገቢ ማሰባሰቢያ መርሃ ግብሮችና ሌሎች የምስጋና፣ የጉብኝትና መሰል ዝግጅቶች በሀገር ውስጥም በውጭም ያሉ ምዕመናን አስተዋጽኦ እንዲያደርጉ ጥሪ ቀርቧል። ለሰራተኛው የደሞዝ ገቢ ግብር እንዲቀንስና ዝቅተኛ የደሞዝ ወለል እንዲወሰን ተጠየቀ። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ለሰራተኛው የደሞዝ ገቢ ግብር እንዲቀንስና ዝቅተኛ የደሞዝ ወለል እንዲወሰን ጠይቋል። ኮንፌዴሬሽኑ 20ኛው መደበኛ ጠቅላላ ጉባኤውን እያካሄደ ይገኛል። ኢሰመኮ ፕሬዝዳንት አቶ ካሳሁን ፎሎ በጉባኤው ላይ እንደገለጹት በተለያዩ ዓለም አቀፍ የውስጥ ችግሮች ምክንያት ሰራተኛው የኑሮ ውድነቱን መቋቋም አልቻለም። በዚህም የደሞዝ ገቢ ግብር እንዲቀንስና ዝቅተኛ የደሞዝ ወለል መወሰን ይኖርበታል ሲሉ በመድረኩ ላይ ተናግረዋል። መንግስት የኑሮ ውድነቱን ለማረጋጋት ተግባራዊ ያደረገው የማክሮ ኢኮኖሚ ማሻሻያ ጠቀሜታ ቢኖረውም በፊት ከነበረው የኑሮ ጫና የበለጠ ደሞዝ ተከፋይ ሰራተኛውን የኑሮ ሁኔታ የከፋ እንዳደረገው ጠቁመው በተደጋጋሚ ተጠይቆ ምላሽ ያላገኙት የኮንፌዴሬሽኑ ጥያቄዎች አፋጣኝ ምላሽ ይፈልጋሉ ብለዋል። በዓለም አቀፍ ደረጃ በተፈጠሩ ጦርነቶች ምክንያት የሸቀጦች ዋጋ መናር ማህበረሰቡ ላይ ጫና አሳድሯል። በሀገሪቱ የተፈጠረው ግጭትና ጦርነት ከህይወት መጥፋትና የአካል ጉዳት በተጨማሪ በሀገር ኢኮኖሚ ላይ የሚያሳድረው ጫና ቀላል የሚባል ባለመሆኑ ሁሉም ወገኖች የሰላምን መንገድ ብቻ ሊመርጡ ይገባል ሲሉም ነው ጥሪ ያቀረቡት። በከተማዋ ከ184 ሺህ በላይ ነጋዴዎች ንግድ ፍቃድ እድሳት አለማድረጋቸውን የአዲስ አበባ ንግድ ቢሮ አስታወቀ። የቢሮው ኃላፊ ሀቢባ ሲራጅ እንደገለጹት ቢሮው ከሐምሌ 1 እስከ ታህሳስ 30 ድረስ ባሉት ቀናት እድሳት የሚያደርግ ሲሆን እስካሁን 211 ሺህ ነጋዴዎች ፍቃዳቸውን አድሰዋል። ከ184 ሺህ በላይ ነጋዴዎች የንግድ ፍቃዳቸውን አላደሱም። በቀሪ 21 ቀናት እንዲያድሱ ጥሪ አቅርበዋል። ነጋዴዎች አገልግሎቱን ከጠዋቱ 1 ሰዓት ከ30 እስከ ምሽቱ 1 ሰዓት በኦንላይን መጨረስ የሚችሉ መሆኑንም ተናግረዋል። ባለፉት 5 ወራት 47,700 ነጋዴዎች አዲስ ንግድ ፍቃድ ወስደዋል ያሉ ሲሆን ከ15,000 በላይ ነጋዴዎች ደግሞ ከንግድ ስርዓቱ ወጥተዋል ብለዋል። ሩሲያ በስመጥሩ ጀነራል ግድያ ላይ የተሳተፉ ሁሉም ዋጋቸውን ያገኛሉ ስትል ዛተች። የሩሲያ የፌዴራል የደህንነት ተቋም ኤፍኤስቢ ከጀነራል ኢጎር ኪሪሎቭ ግድያ ጋር በተያያዘ የ29 ዓመት ኡዝቤኪስታናዊን በቁጥጥር ስር መዋሉን አስታውቋል። የሩሲያ የኒውክሌር፣ ባዮሎጂካል እና ኬሚካል መከላከያ ኃይል መሪ የነበሩት ሌተናንት ጀነራል ኢጎር ኪሪሎቭ ትላንት ከቤታቸው ሲወጡ ቦምብ ፈንድቶ ሕይወታቸው ማለፉ ይታወሳል። የዩክሬን የደህንነት ተቋም ኤስቢዩ ኪሪሎቭ የተገደሉበትን ልዩ ዘመቻ መምራቱን ሬውተርስ የተቋሙን ሰራተኞች ዋቢ አድርጎ ማስነበቡም እንዲሁ አይዘነጋም። ኤፍኤስቢ ባወጣው መግለጫ ግድያውን የፈጸመው ስሙ ያልተጠቀሰ ወጣት በዩክሬን የስለላ ሰራተኞች መመልመሉን ገልጿል። ኡዝቤኪስታናዊው በቁጥጥር ስር ውሎ ምርመራው ሲደረግለት ኪሪሎቭን ከገደለ $100,000 ሽልማት እንደሚሰጠውና ወደ ሌላ የአውሮፓ ሀገር እንደሚዛወር ቃል ተገብቶለት እንደነበር ተናግሯል። በዩክሬን ትዕዛዝ መሰረት ሞስኮ እንደገባም በቤት ውስጥ የተዘጋጀ ፈንጂ ተቀብሎ በኤሌክትሪክ በምትሰራ ሞተር አጥምዶት ጀነራል ኪሪሎቭ በሚኖርበት አፓርታማ እንዳቆማትም ነው መግለጫው የሚያሳየው። ወጣቱ ሞተሯ ላይ ካሜራ ገጥሞ በተከራየው መኪና በቅርበት ሁኔታውን ሲከታተል መቆየቱና በቀጥታም የሚቀርጸው ምስል ከዩክሬኗ ዲኒፕሮ ከተማ ወደ እጅ ስልኩ ሲደርሰው እንደነበር ነው የጠቆመው። ኪሪሎቭ ከቤታቸው እንደወጡም ተጠርጣሪው ቦምቡን አፈንድቶት ለማምለጥ ሞክሮ እንደነበርና በክትትል እንደተደረሰበት የሩሲያው የደህንነት ተቋም ማሳወቁን ቢቢሲ ዘግቧል። ሩሲያ ስመጥር ወታደራዊ አመራር ናቸው የሚባልላቸው ኪሪሎቭ ሞስኮ በዩክሬን ጦርነት ከጀመረች ወዲህ በራሷ ግዛት ውስጥ የተገደሉባት ከፍተኛ ጄኔራል ሆነዋል። ኪየቭ የ54 ዓመቱ ጄኔራል ከመገደላቸው ከአንድ ቀን በፊት ማለትም ሰኞ የተከለከሉ የኬሚካል መሳሪያዎች ጥቅም ላይ እንዲውሉ አዘዋል በሚል በሌሉበት ክስ መስርታባቸው ነበር።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።